የማን ቤት ነው?
የ boss ስጦታ ነው። የ2 ዓመት የቤት ኪራይ ተከፍሎልሃል እና account ውስጥ ደግሞ 3 ሚሊዮን ብር ተቀምጦልሃል። የምትፈልገውን ስራ መስራት ትችላለህ ብለዋል።
ከምርሽ ነው?
አዎ።
ታውቂያለሽ፣ እኔ ደግሞ ከእስር ቤት ስወጣ የት እንደማርፍ ምን እንደምሰራ ግራ ገብቶኝ ነበር። ለማንኛውም በጣም አመሰግናለሁ በይልኝ።
እና አለቃችን አንድ ህግ አውጥቷል።
የምን ህግ?
እኔ እናንተ ከዚህ በኋላ እንተዋወቅም፣ በላይ የሚባል ሰው አታውቅም ብለዋል።
ለምን?
ለሁለታችን ደህንነት ሲባል ነው ብሎኛል። እኔም ወደ ውጭ ልሄድ process ጀምሬያለሁ። እስከዛው እንደውም እዚህ አንተ ጋር ባርፍ ደስ ይለኛል።
ምን አይነት ጥያቄ ነው የምትጠይቂኝ? ይሄ የአንቺ ቤት ማለት እኮ ነው። እኔም ደስ ይለኛል፣ ታስፈልጊኛለሽ። ከእስር ቤቱ ስቃይ በላይ ያንገላታኝና ያንገበግበኝ የነበረው ያንተ ናፍቆት ነው። አሁን ግን መጥቻለሁ፣ አገኛለሁ፣ መጥቻለሁ። እናትህ ግን ምን ያህል ጨካኝ ነች! ምን ያህል ጨካኝ ብትሆን ያላረኩትን ነገር አደረገ ተብላ አምና እኔን ተለየች፣ አንተንም እንዳላይ ፈረደችብኝ። ሌላው ቢቀር አንድ ቀን እንኳን አምጥታ ብታሳይ ምን አለበት? አሁን ግን ነገሮች ተቀይረዋል። ከረዥም ዓመት በኋላ ብፈታም ነገሮች ባሉበት አይቀጥሉም። እመነኝ ልጄ፣ የፈለግኩትን ያህል መስዋዕት ከፍዬም ቢሆን አገኛለሁ፣ አገኛለሁ። እኔ የምልሽ ስለ አድራሻቸው እንዴት አደረግሽ? ያሉበትን ቦታ አጣራሽ? መልሽልኝ፣ እያናገርኩሽ እኮ።
እንውጣና አንድ ሁለት እንበል።
የጠየኩትን ጥያቄ መልሽልኝ።
መጠጣት እፈልጋለሁ። ዛሬ የደስታ ቀን ነው። ነገ ስለ ሁሉም ነገር እናወራለን።
አባ፣ ይህ ሚኒስትሮች ምክር ቤት አይደለም፣ ወንበር ትለቅል ስራ ቦታ ነው።
ከእድሜ በላይ ነው የምትናገረው። እባክህ።
ሼቦቹ ከእድሜያቸው በታች አንድ የሚኖሩት።
ስንተኛ ክፍል ነህ?
አልማርም፣ ግን ስድስተኛ ክፍሎችን ሂሳብ አስተምራለሁ።
እንዴ፣ እንዴት ሳትማር ማስጠናት ቻልክ?
ቀላል እኮ ነው ደግሞ ለማካፈልና ለመቀነስ።
አይ እሱ ብቻ አይደለም፣ ብዙ ነገር አለ እኮ ሳልማር አባቴ።
እቺን ካወቅን ይበቃናል። ያለን እናካፍላለን፣ የሞላውንም እንቀንሳለን።
ፖለቲካ ፓርቲ አባል ነህ እንዴ?
ምነው ከገዢው ፓርቲ ተቃራኒ ሀሳብ አቀረብክ እንዴ?
በጣም የምትገርም ልጅ ነህ። ለምን ፊልም አትሰራም?
እሰራ ነበር፣ ግን የሚመጡ character ኦች አልተመቹኝም። Character እመርጣለሁ። ደስ የማይለኝ character አልሰራም። የ actor ጫማ እየጠረኩ art ኡን ባግዘው ይሻል።
አሪፍ talent እኮ ነው ያለህ።
ሰውየው ነካው እንጂ ተቀያሪ ሰው እኮ ይቀመጥበታል።
በል ደህና ዋል። ከዚህ ከቆየው ብዙ ሀሜት እሰማለሁ። ሀሜት ደግሞ ጥሩ አይደለም።
በል ንካው፣ ንካው፣ ወንበር ይፈለጋል።
ሊያ፣ ትላንትና ስለ ልጄ ስጠይቅሽ ፊትሽ ላይ የሆነ ነገር አይቼብሽ ነበር። ምንድነው? ችግር አለ?
ሳፈላልጋቸው ነበር የከረምኩት እኔ።
እሺ።
ድሮ የሚኖርበት ሰፈር ሄጄ ነበር እና ሰዎቹ እንዲያፈላልጉልኝ አድርጌያለሁ።
ደህና ዋልክ አባዬ?
ደህና የኔ ልጅ፣ ምን ነው ዛሬ አመሸ?
ዛሬ እኮ ስራ በርግዶ ሁሉም ሰው ጫማውን ሲያስጠርግ ነበር።
በላውን መድኃኒቴን አምጣና ልወጣ።
መጀመሪያ ምግብ ብላ እንጂ።
የኔ ልጅ አንተ ባትኖርልኝ ምን ይውጠኝ ነበር?
እኔስ አንተን የመሰለ አባት ባይኖር ምን ይውጠኝ ነበረ? አሁን ምግብ ልስራልህ።
እሺ የኔ ልጅ።
ሊያ፣ የደበቅሽኝ ነገር አለ። ልጄ ምን ሆኗል?
መጥፎ ዜና ሰምቻለሁ።
ልጄ ምን ሆነ? ሊያ በእናትሽ ንገሪኝ፣ ልጄ ምን ሆነ? ሊያ በእናትሽ ልጄ ምን ሆነ?
ልጅ አይደለም።
እና
ባለቤቷ አርፋለች አሉ።
እኮ ቤቲ
ድሮ የሚኖሩበት ሰፈር ሄጄ ነበር እና ንብረታቸውን በአጠቃላይ ተወርሰው በእሱ ተናዳ ነው የሞተችው አሉ።
አድራሻቸውን አወቅሽው? ልጄስ ልጄ ከማን ጋር ነው የሚኖረው?
አጎቱ ጋር ነው የሚኖረው ብሎኛል።
የኔ ልጅ ምን አለበት ሁለት ሆነልኝ ቢሆን ኖሮ፣ ቤትዬ መንታውን ወልዳልኝ ቢሆን ኖሮ።
ወይ አባዬ፣ ኧረ አባዬ ተመስገን በል፣ እኔን የሚጠብቅልን።
እሱስ ልክ ነህ፣ ልክ ብለሃል የኔ ልጅ። የኔ ልጅ ለራስህ ብላ በቃ።
እሺ።
ታማ ነበር።
ከሀብት ወደ ድህነት በአንዴ ነው የተቀየሩት አሉ። ያው በሱ ተበሳጭታ ነው የሞተችው አሉ።
የሚኖሩበትን አካባቢ አወቅሽው?
አዲሱ ገበያ አካባቢ እንደሚኖሩ ሰው ነግሮኛል።
ምስኪኗ ቤቲ እውነቱን እንኳን ሳታውቅ ትታኝ ሄደች። ይህ ጨካኝ አረመኔ ወንድሟ መጨረሻው እንደዚህ ሊሆን ህይወታችንን አመሰቃቀለ።
እስኪ አውራኝ።
ጥጋብ ጥጋብ አልበረደልም።
ቆይ ግን ለምን አትሆኝም?
ሁለተኛ እህቴ አጠገብ እንዳላይ ብያለሁ አይደል?
አዎ ብለኸኛል። አንድ ነገር ልንገርህ፣ ታፈቅረኛለህ።
የእኛ ሮሚዮና ጁሊየት። It's okay። እሺ አግባት አልኩ። በምን ነው የምታኖራት? ምን ሰርተህ ነው የምታኖራት?
ዝቅ ብዬ ሊስትሮም ጠርጌ ቢሆን አኖራታለሁ። እሺ ፍቅር እንጂ ገንዘብ አያኖርም። ገባህ?
መጀመሪያ ሆደ ሙላ እህቴ ጋር ከመሄድ በፊት ይኸውልህ፣ ከዚህ በኋላ ደግሜ ባይክ እኔ ነው ያደርገኝ። አናትህን ነው የምልህ።
ቆይ ምንድን ነው እንደዚህ ያስጨነቀሽ?
እባክህ ወንድሜ የሌላ ሰው ሊድራኝ ነው።
አረገው አረገው።
እና ድጋሚ መገናኘታችሁን ሲያውቅ ምን አለ?
እኔና ቤቲ እኛን ነፃ የሚያወጣ ዘዴ ፈልግንና አደረግን።
ምን?
ቤቲ ያረገዘች፣ እውነቱን ነገረችው። አላምን ሲላት የእርግዝና የምርመራ ውጤቷን አሳየችው። እሱን ከመረጥሽ አንድ የቤተሰብ ሀብት አትካፈይም ማለት። እሷም ወሰነች፣ እኔም ብላ መጣች። ሊያይ የዛን ቀን አዳር ልዩ ነበረች። ከዛ በኋላማ ያው ያገኘሁትን ስራ መስራት ጀመርኩ። አቡሼም ተወለደ። አቡሽ ከተፈጠረ በኋላ ነው ችግር የመጣው።
አባዬ፣ ሳልነግርህ ቆንጆ ህልም አየሁ። ቆንጆ ትክክለኛ አባቴ መጥቶ አንተን አሳክሞ ሀብታም በሀብታም ስል ነው። ምነው አባዬ?
ምንም ስጦታ፣ ምንም።
በቃ ይሄ ነው ታሪኩ። አሁን እኔ ዓላማዬ አንድና አንድ ብቻ ነው፣ ልጄና ልጄ ብቻ።
በጣም በጣም ክፉ ሰው ነው ግን።
እውነትሽን ነው። የስራውንማ በምድር ላይ እያገኘው ነው። እኔ የማዝነው ምንም የማያውቀው ልጄ አብሮ መሰቃየቱ ነው።
አባዬ፣ ቁርስ ሰርቼ አስቀምጬልሃለሁ። በልተህ መድኃኒቱን ዋጥ እሺ። እኔ ወደ ስራ ልሄድ።
ታስረሃል ብለውኛል ነበር እንዴ?
ምነው እዛው እስር ቤት ይሞታል ብለው ነበር እንዴ? ታውቃለህ፣ አምላኬን ሁሌ አንድ ነገር ነበር የምለምነው፣ ሳልሞት አንተን በዚህ ሁኔታ ማየት። እሱም ተሳክቶልኛል።
ለሰራሁት ጥፋት እየተቀጣሁ ነው።
ያንሳል።
አዎ ያንስብኛል። የድሮ አማን አይደለሁም መስፍኔ፣ ተለውጫለሁ።
ምን እንደሚያቃጥለኝ ታውቃለህ? የቤቲ በዚህ ሁኔታ መሞት፣ ምን አይነት ጨካኝና ክፉ ሰው እንደሆንክ ሳታውቅ መሞቷ፣ ይሄ ነው የሚያቃጥለኝ። እኔ አንተም ብሆን እህቴ ለስቃይና ለመከራ ዳርጌ ወደ ሞት ሸኝቻት የበደሉኝ ሰዎች ፊት እንዲህ ቆሜ ከምታይ ራሴን አጠፋ ነበር። ደግሞ ተለውጫለሁ ትላለህ። አንተ በፍጹም የምትለወጥ ሰው አይደለም። እስኪ አንድ ጥያቄ ልጠይቅ። ቤቲ ከመሞቷ በፊት ስለሰራሃቸው ስህተቶች፣ ስላስቀየምካቸው ሰዎች፣ ስለ ክፋትህ ተጸጽተህ ለደቂቃም ቢሆን እውነታው ነግረሃት ነበር? አየህ፣ ለዚህ እኮ ነው መቼም ክፋት አይለቅም የምልህ። ምን እንደሚያናድደኝ ታውቃለህ? በድጋሚ አንተን አምኜ ተጸጽቻለሁ፣ ተቀየሬያለሁ ስትለኝ አምኜ ቤት መግባቴ ነበር። ያ ሁሉ ባይሆን ደግሞ ያንንም ፋውል ያንንም ስህተት አሰራኝም ነበር።
ትናንት አማን ደውሎ ነበር። ደውሎ ነበር።
ማለት ምን ፈልጎ ደወለልሽ? ለአመታት ዞሮ ተመልክቶሻል። ለአመታት አይቶናል።
በቃ አሁን ተጸጽቷል። ስለዚህ አብረን እንኑር እያለ ነው።
ጭራሽ
ና እንጂ አባ።
አንተ ሰውዬ ለምንድን ነው የማትተውን? ቆይ ለምንድን ነው አርፈን ኑሯችን የማንኖርበት?
በሆነው ነገርና ባደረኩት ነገር እጅግ በጣም ይቅርታ ልልህ ነው አንተ ጋር የመጣሁት።
ይቅርታን እዛው እሺ፣ እባክህ እንደው ልጃችንን በሰላም እናሳድግበት ተወን።
መስፍኔ የምሬን ነው የምልህ፣ እባክህ እንደ ቤተሰብ ያደረኩት ነገር እየዋለ እያደረ በጣም እየረበሸኝ ነው የመጣው። ስለ እውነት ይቅርታ ልልህ ነው የመጣሁት። እንዲሁም ታውቃለህ፣ ዝም ብዬ ሳስበው ለእህቴ ባል የምትሆነው አንተ ነህ። በቃ please ይቅር በለኝና አብረን እንሂድ። እሷ የምትነግርህ ነገር አለ። እባክህ መስፍን።
አማን፣ እኔ በየዋህነት አመንኩ፣ አንተ ግን ሸወድከኝ አይደል? የማላውቀውን ነገር አጠጥተህ ከሰራተኛ ጋር ተመሳጥረህ ጉድ አደረግከኝ አይደል?
ይሄ ምንድን ነው? ልታስረዳኝ ትችላለህ?
አልገባኝም። ምንድን ነው?
አልገባኝም ማለት ሰራተኛ ራሱ መስክራለች።
እርግጠኛ ነኝ ያ እርኩስ ወንድምሽ ነው እንደዚህ ያደረገኝ እንጂ ፈጽሞ አላደረኩትም።
ለካ ወንድሜ ልክ ነበር።
እና ተጠራጥረሽኝ ነው?
አዎ አዎ፣ አይንም ማየት አልፈልግም። ሂድልኝ።
አመሰግናለሁ። ይህን ያህል ነበር ክፋት፣ ይህን ያህል ነበር ጭካኔ አማን። አሁን ይኸውልህ ሁሉም ነገር አልፏል። እኔም ህይወቴ ተስተካክሎ የተሻለ ኑሮ መኖር ጀምሬያለሁ። አንድና አንድ ነገር ልጠይቅ ብቻ ነው የመጣሁት። እባክህ አማን፣ ልጄን ስጠኝ።
ምን?
ልጄን።
ልጄን?
አዎ ልጄን ስጠኝ።
ልጄን?
እንዴ አማን አማን!
ልጄን?
አላውቅም። እያወራሁት እያለ አዙሮት ወደቀ።
እሺ ልጁስ?
ቤት ውስጥ የለም።
ወይ ጉድ! እና ታዲያ ምንድን ነው የሚሻለው?
አላውቅም። ያለኝ አማራጭ ነገ ተመልሼ ሄጄ ማውራት ነው።
ለነገሩ ያን ሁሉ ነገር ካደረገ በኋላ ድንገት ሲያይህ አዙሮት ባይወድቅ ነበር የሚገርመኝ።
ይበለው። እሱስ ፈጣሪ ፈርዶበት የስራውን ያገኘው። እኔ ግን የምፈልገው ልጄን ብቻ ነው። ልጄን ታውቂያለሽ፣ በቃ የባለፈው ህይወቴ ብዙ ነገር አስተምሮኛል።
እሺ በቃ አሁን እንሂድ።
እባክህ አምላኬ፣ ላጠፋሁት ጥፋት ይህም ሲያንሰኝ ነው። ግን ልጄን በማሳጣት እንዳትቀጣኝ አደራህን የኔ አባት፣ አደራህን የኔ ጌታ። በልጄ አልችልም፣ በልጄ እንዳትቀጣኝ፣ በልጄ እንዳትቀጣኝ የኔ ጌታ፣ በልጄ እንዳትቀጣኝ።
ኧረ አባዬ እንደ ጨው እንዳልማማ።
የኔ ልጅ በጣም ናፍቀኝ እኮ ነው። ደግሞ ዛሬ ቆየብኝ።
እንደውም እኮ እንደ ዛሬ በጊዜ መጥቼ አላውቅም አባ።
ናፈቀኛ። መሳም አልችልም እንዴ ልጄን መሳም አልችልም።
አሁን መጀመሪያ ምግብ ልስራ፣ ከዛ እያገላበጥክ ትስመኛለህ። ምን ሌሊቱ ሙሉ ካንተ ጋር አይደለሁ እንዴ?
ቆይ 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 ቆይ፣ እሱ ይቆየኝ የኔ ልጅ። እሺ፣ አሁን ቶሎ ብለሽ ሻንጣችን እናዘጋጅ።
እንዴ ለምን?
ጸበል መሄድ አለብን። እሺ።
እንዴ ሳንዘጋጅ?
ይኸውልህ የኔ ልጅ በህልሜ ስለታየን ቶሎ መሄድ አለብን።
እንዴ አባ የት አካባቢ ነው የምንሄደው? ለስንት ጊዜስ ነው የምንቆየው?
ይኸውልህ የኔ ልጅ ለ10 ለ15 ቀን ወይ ለወር ሊሆን ይችላል። እሺ፣ ቶሎ መሄድ አለብን የኔ ልጅ። እንዲሻለኝ አትፈልግም እንዴ? ቶሎ በል ቶሎ በል አዘጋጅ። እሺ፣ ቶሎ በል ሻንጣ አዘጋጅ።
እሺ አሁን ምን አሰብክ?
አላውቅም። ብቻ በማንኛውም አጋጣሚ ልጄን ማግኘት ብቻ ነው ፍላጎቴ።
ቆይ ግን ስላንተ መኖር ስለ ሁኔታው የነገረው ነገር ያለ ይመስላል?
እርጉም ነው፣ መቼም አይነግረው።
እሺ አገኘኸው?
ያይ ይዞ ተሰውሯል።
ይሄንን መገመት ነበረብኝ።
ዛሬም አልተቀየረም። ዛሬም የሰው የሆነ ነገር በሙሉ መንጠቅ ያስደስተዋል።
ይሄንን ልኩን ነው ማሳየት። ለሱ ጥሩ መሆን አያስፈልግም።
ሊያዬ ይሄ መች ጠፋኝ እኔ። ዛሬ ሁሉ ነገር አለኝ፣ ሁሉ ነገር ተስተካክሎልኛል፣ ደስ የሚል ህይወት እኖራለሁ ብዬ እንጂ ቀላል ነገር እኮ ነው ለእኔ፣ በጣም ቀላል። ይቅርታ ወንድሜ፣ አንድ ነገር ጠይቅ።
ችግር የለም።
ማለቴ እዚህ ግቢ ውስጥ የሚኖሩ አማን ልጁ የት እንደሚማር ታውቃለህ?
ማ አቡሽ? ኧረ አይማርም፣ እሱ ሊስትሮ ነው የሚሰራው።
ምንም ትምህርት አይማርም እያልከኝ ነው?
እዛ ህንጻው አካባቢ ነው ሊስትሮ እየሰራ የሚኖረው።
እዛ ህንጻው ስር ና ና ና ና ተነሳ፣ አውቄዋለሁ። ና ና ተነሳ፣ አውቄዋለሁ። እዚህ ነበር የሚሰራው። የለም።
የአውሬ ልጄን ወዴት ይዞት ሄዶ? ሊያዬ ልጄን እፈልገዋለሁ። ልጄ ያስፈልገዋል።
መስፍኔ ተረጋጋ።
ሊያዬ ልጄ ችግር ውስጥ ነው። ልጄ ደግሞ አሁን አስፈልገዋል።
መስፍኔ please ተረጋጋ።
ካልተረጋጋህ እኮ ነገሮች ይበላሻሉ።
እንዴት ነው መረጋጋው? ልጄ እንደዚህ ተጎሳቁሎ እየኖረ እንዴት ነው የምችለው?
ምንም ይሁን ምንም እኮ ሆድ ውስጥ አያስገባው። ቀን ይወስዳል እንጂ እናገኛቸዋለን።
ሊያየ መጀመሪያ ሚስቴን ነጠቀኝ፣ እሷንም ወደ ሞት ሸኛት። አሁን ያለኝ አንድ ልጄ ነው። ልጄ ደግሞ ችግር ውስጥ ነው። እሱንም እንዳይገልብኝ ነው ፍርሃቴ።
በዚህ ሁኔታ እኮ ምንም ነገር ማድረግ አንችልም። አንተንም እኮ ከነመፈጠርህ ልጁ ላይ ያውቅህ ይችላል። አንተ ተረጋጋና የሚሆነውን ነገር እናደርጋለን። በዛ ላይ ደግሞ ልጁ በጣም ፈጣን ልጅ ነው። Please አንተ ተረጋጋ መጀመሪያ።
እሺ እንዳፍሽ አድርግልኝ። ተረጋጋና የሚሆነው እናያለን።
እሺ ተረጋጋ።
አንተ ጨካኝ፣ አሁንም ምንም የተቀየርክበት ምክንያት የለም። እሺ ሌላውን ነገር ተው። እሺ አሁን ልጄ የት ነው ያለው? ልጄን የት ነው ያደረከው?
ሁሉ ነገር በፍጥነት ሲሆንብኝ ግራ ገባኝ። ግራ ተጋብቼ ነው።
ግራ ገባ። ቆይ እኔን ስታየኝ ከልጄ ተነጥዬ መኖር የምችል ይመስልሃል?
ያለሱ እንዴት እችላለሁ? ያለሱ እንዴት መኖር እችላለሁ?
አልፈቅድልህም፣ በፍጹም አልፈቅድልህም። ልጄ ከዚህ በኋላ በእኔ እቅፍ ውስጥ ብቻ ነው የሚኖረው። እሺ ገባህ?
እኔስ?
አንተ ማለት ይኸውልህ አረመኔና ጨካኝ ሰው ነው። ጭራሽ ይሄን አንድ ፍሬ ልጅ ከአቅሙ በላይ ስራ እያሰራው የሰራውን ኃጢአት ተካፋይ እንዲሆን ልታደርግ የምታስብ ፍጡር ነህ። ምን ይዘጋል? መልስልኝ እንጂ።
ምን ላውራ? ከዚህ በኋላ ምን ላውራ? ምን ልናገር? ከዚህ በኋላ በምን አፌ ነው የምናገር? በምን አፌ ነው የማወራው?
ለነገሩ እውነትህን ነው። ምን አፍ አለህና ታወራለህ? የትኛው አንደበት አለህና ትናገራለህ? ስማ፣ ያለ አቅሙ እንደ ኩዮቹ መማር ሲገባው እኮ ያለ አቅሙ የማንም ጫማ እያሸተተ እንዲኖር ነው ያረከው። ከአቅሙ በላይ ስራ እንዲሰራ ነው ያረከው።
መቼም እንደዚህ እንዲሆን አልፈቅድልም። እሺ ይኸውልህ፣ እኔ ከሰው ጋር ተጋጭቼ ምንም ነገር መቀበል አልወድም። በቀጥታ አባቱ እንደሆንኩ ንገረውና ልጄን መልስልኝ። አለበለዚያ ግን እመነኝ በቁምህ እገልሃለሁ፣ እገልሃለሁ።
እና እሺ ምን ልታደርግ ነው?
በቃ አባቱ እንደሆንኩ እነግረዋለሁ። ወደ ቤት አመጣዋለሁ።
መስፍን ምን እያሰብክ ነው? የሁለቱን ግንኙነት እንደዚህ በቀላል የምታፋታቸው ይመስልሃል?
እና ምን ላድርግ? ልጄ ሲሰቃይ ቁጭ ብዬ ልመልከት?
አሳ መብላት በብልሃት ነው። ልጁ እንደዚህ በቀላል የሚረታ ልጅ አይደለም። እድሜው ነው እንጂ ህፃን አስተሳሰቡ በጣም ትልቅ ነው።
እኔ የምልህ በቀን ስንት ትሰራለህ?
ምን ነው ከገበያዎች ነው እንደ የመጣችሁት?
አይ እንዲሁ ለማወቅ ፈልጌ ነው።
ስራ ካለ በደንብ እስከ 200 ብር አገኛለሁ። ከሌለ ደግሞ 50 እና 100 አገኛለሁ። እንዴ ይህ እኮ የእኔ የሳምንት ገቢ ነው።
ችግር የለውም። ለአንዳንድ ነገሮች አሉ። በርታሽ።
አባዬ እንዴት ዋልክ? ሰላም ነው?
ዛሬ ምንድን ነው በጊዜ?
የዚህ ወር እኮ የመድኃኒት መግዣ አገኘሁ።
ከየት አገኘህ?
ያለ ሰውዬ ነው አሳዝኜው ሰጠኝ።
መልስለት። የእሱን ብር አንፈልግም። መልስለት። ሲመጣ መልስለት። እሺ።
እንዴ አባዬ ታውቀዋለህ እንዴ?
አይ አይ ልጄ ይኸውልህ እኛ የሰራንበትን እንጂ በልመና ምንም አይነት ገንዘብ አንቀበልም አይደለ? መልስለት። እሺ መልስለት። አንፈልግም።
ምን ችግር አለ አባዬ? ፈጣሪ ወርዶ አይሰጠን።
እሱስ ልክ ነህ ልጄ፣ ግን ቢሆንም አንፈልግም። የሰራንበትን ብቻ ነው የምንፈልገው።
አሁን ምን እንደማደርግ ግራ ነው የገባኝ። ምን እንደማደርግ ራሱ እኮ አላውቅም።
ምንም ይሁን ምን ዞሮ ከከሰስን ህጉ ያግዘናል። አንድ የህግ ባለሙያ ጓደኛዬን ደውዬ አማክሬው ነበር። በህፃናት ጉልበት ብዝበዛና ያው ባለው በጤናና በኑሮ ሁኔታ ልጅህን መውሰድ እንደምትችል ነግሮኛል።
ሊያ፣ እሱንማ እኮ አውቃለሁኝ። ነገር ግን እኔ ልጄን በፍርድ ቤት ገትሬ ወይ ተከራክሬ መውሰድ አልፈልግም። እሱም ደስተኛ ይሁን። እኔ ልጄን መውሰድ የምፈልገው በፍቅር ብቻ ነው።
ልክ ነህ። የሰራውን በደል ስለማያውቅ አንተ እንደ ጠላት ነው የሚያየው። የአንተን እውነት ሳይሆን የእሱን ውሸት ነው እየሰማ ያደገው።
ስለዚህ ምን እናድርግ?
አንድ ነገር እናደርጋለን።
ምን ነው አባዬ፣ እዚህም ጸበል ቦታም ትካዜ ውስጥ የተፈጠረ ችግር አለ እንዴ?
የለም ልጄ፣ እንደው ዝም ብዬ ነው። እሺ። ስጦታዬ፣ አንድ ጥያቄ ልጠይቅህ።
እኔ እናንተን የሚለያይ ነገር ቢመጣ ምን ታደርጋለህ?
ምን ማለት ነው?
የኔ ልጅ፣ አይ ዝም ብዬ እኮ ነው።
እንዴ ዝም ተብሎ እንደዚህ ጥያቄ ይጠይቃል እንዴ?
ከኔ የተሻለ የሚያኖር፣ ትምህርት የሚያስተምር እንደዚህ ነገር ቢያጋጥም እንደዛ ልጠይቅ ፈልጌ።
አባዬ ምንም ይሁን ምንም ያንተን ቦታ የሚተካ ማንም የለም።
የኔ ልጅ፣ እኔም ያላንተ መኖር እኮ አልችልም።
እኮ አንዳችን ያለ አንዳችን መኖር አንችልም።
ይህ ነገር እንደሚመጣ ቀድሜ ያውቀው ነበር። ስራህ አንተን ደፋ፣ እኔን ደግሞ ቀና አድርጎኛል።
እባክህ መስፍን፣ በደሌን እያስታወሰ ውስጤን አታድማው። እባክህ እባክህን ተው።
ምንም እንዳትለኝ፣ እያንዳንዷን ነገር እየዘረዘርኩ እነግርሃለሁ። የአንድ ምስኪን ድሃ ትዳር ህይወት አፍርሳል።
ምንም በለኝ እችለዋለሁ። አሁን ግን ለምን መጣ?
እሺ እንዳትዋሽ፣ ስለ እኔ መፈታት አባቱ እንደሆንኩ ለልጄ ነግረዋል?
አልነገርኩትም።
እሺ አንድ ህፃን ልጅ በዚህ እድሜው መማር እያለበት ከአቅሙ በላይ ስራ ማሰራት በህግ እንደሚያስቀጣ ታውቃለህ?
አቅም ስላጣሁ እንጂ እንዲማር የማልፈልግ ይመስላል።
እሺ በቃ ልለምን፣ አቅም ካጣ ስጠኝ፣ በቃ ስጠኝ፣ ለእኔ ላስተምረው። እሺ ስጠኛ።
እባክህ እባክህን መስፍኔ፣ ስጦታዬን ከኔ ለመለየት አትሞክር። ንብረቴን፣ ስልጣኔን፣ ጊዜን፣ ሁሉን ነገር እንዳያጣሁት። እባክህ ስጦታዬን እንዳጣ አታድርገኝ እባክህ።
በፈጠረ ምን አይነት ሰው ነህ ግን? ዛሬም በዚህ ሁኔታ እየተቀጣ እየተሰቃየ እንዲኖር ትፈቅድለታለህ? ለምን?
ስለ ሁሉም ነገር ይቅርታ። አባትነትን አልከለከልኩም። ስጦታዬ ግን ወደ ማንነት የመለሰኝ ልጅ ነው። እባክህን እባክህን አትውሰድብኝ። እባክህን ስጦታዬን አትንጠቀኝ።
እሺ ይኸውልህ፣ በሰላምና በፍቅር ነው የምጠይቅህ። ተግባብተን ልጄን ስጠኝ። አለበለዚያ ግን እመነኝ፣ ዛቻ አይደለም እሺ፣ አጠፋለሁ፣ አጠፋለሁ።
ከነገ ጀምሮ መድኃኒት አልወስድም።
ለምን?
ስለማያስፈልግ እና ደግሞ ከነገ ጀምሮ ስራ ታቆማለህ። ትምህርት ቤት ሲከፈት ትምህርት ቤት ትገባለህ።
እንዴ አባዬ ዛሬ ምን ሆናል? እኔ ካልሰራሁ ምን ልንበላ ነው?
እኔ ሰርቼ እበላለሁ። አንተ ጫማ መጥረጉን ታስተምረኛለህ። እኔ ጫማ ጠርጌ ሰርቼ እበላለሁ።
እንዴ አባዬ አንተ እኮ በሽተኛ ነህ።
መቼም ቢሆን እሰራለሁ። አሁን ተኛ።
እሺ አባዬ፣ ይሄን ነገ በደንብ እንጫወታለን። አሁን መድኃኒት እንዋጥ።
ህግ ህግ ነው። ተኛ።
ምን የሚወስን ይመስልሻል?
መቼም እሺ ብሎ አይሰጥም።
እሱንም አውቃለሁ። እስቲ የሆነ መላ የሆነ ነገር ፍጠሪ እስቲ።
በቃ ያደረገህን ነገር እያንዳንዷን ነገር ለልጁ ንገረው።
በፍጹም አላደርገው። እንዴ ምን ሆነሻል? ገና ሕፃን ልጅ እኮ ነው። እንደዚህ እንደዚህ ያደረገኝ ብዬ ነግሬው ጭንቅላቱን ላበላሸው እንዴ? መቼም አላደርገውም። መቼም በደንብ አስበህበት ለሁላችንም የሚጠቅም ውሳኔ እንደወሰንክ እርግጠኛ ነኝ።
አዎ ወስኛለሁ።
ጥሩ። ስለዚህ እኔም አንተ በፍቅር እንለያይ። ልጄን ስጠኝ።
እሱ በፍጹም የማይሆን ነገር ነው። የፈለግከውን ልታመጣ ትችላለህ። ልጄን ግን ማንም ሰው ከጉያዬ ሊነጥቀኝ አይችልም። ማንም።
ይሄ የመጨረሻ ውሳኔ ነው?
አዎ።
በጣም ጥሩ። ይኸውልህ ታግሼህ ለመንኩህ እንጂ ሁሉም ነገር በአንድ ቀን በሁሉ ነገር የሚጨርሰው ጉዳይ ነው። አሳይሃለሁ።
አድርገው።
በቅርቡ ዋጋን ታገኛለህ።
አድርገው።
ስራ ቦታ መጥቼ አጣሁ። ምነው ዛሬ ስራ አገባም?
አዎ ዛሬ አልገባሁም።
ነው በሰላም?
በሰላም ነው። ለአባቴ አንዳንድ ነገር ልገዛለት ልወጣ።
ጥሩ። እንደው አንዳንድ ጥያቄዎች ልጠይቅ ፈልጌ ነው።
ኧረ ችግር የለውም ግን ያስከፍላል።
ችግር የለውም። ለመሆኑ በቃላት ስንት ታስከፍለኛለህ?
አዎ ያልከኝን በለኝ፣ ችግር የለውም።
ከእናትና አባት ጋር ነው የምትኖረው?
እናቴ ሁላችንም ወደማንቀርበት ዓለም ሄዳለች። አባቴ ታስሯል ነው የሚባለው። ከአጎቴ ጋር ነው የምኖረው። አጎቴ ደግሞ ትንሽ አሞታል።
ይህን ፎቶ እስኪ በቃ
እማዬ እማዬ እናንተ የተነሳችሁ ፎቶ።
በተደጋጋሚ ፈለኩ፣ በመጨረሻም ይኸው አገኘሁ። ስላንተ ደግሞ ብዙ ነገሮች ሰምቻለሁ።
እና አባቴ አንተ ነህ? አንድ ቀን እንደምትመጣ አውቅ ነበር።
እኔም ብዙ ጊዜ ስላንተ አስብ ነበር። ቤታችሁን ፍለጋ ለቀናቶች ስንከራተት ነበር። ግን ያው ደስ ይላል። በመጨረሻ አገኘዋል።
ና አባቴ ላስተዋውቅ እንሂድ።
ደስ ይለኛል። ያውም እኮ አማን ለእኔ ባለውለታዬ ነው።
አባዬ surprise! ጥቁር እንግዳ ይዤብህ መጥቻለሁ።
የነገርከኝ እሱ ነው?
አዎ።
ሰላም። ይኸውልህ ስለ እኔና ስለ አንተ ምንም የሚያውቀው ጉዳይ የለም። እንዳዘላብድሽ።
ምግብ ላምጣላችሁ።
ምን እያደረክ ነው?
ምን ላድርግ? አላስተዋውቅ ስትለኝ እኔ ራሴ ፈልጌ ያገኘሁት። ይበልጥ ደግሞ ይኸውልህ ዝቅ ብሎ ጫማ ሲጠርግ ሳየው የወለደ አንጀት አይደል አልችላለሁ።
ውጣልኝ፣ ውጣልኝ!
እንዳጩ ልጁ እኮ ስላንተ ክፋት ስላንተ ተንኮል ምንም የሚያውቀው ጉዳይ የለም። ስለዚህ ድምፅህን ቀንስ። ደግሞ አንድ ነገር ልንገርህ፣ እንደዚሁ ቀስ በቀስ አሰቃያለሁ። በቁም ትሞታለህ።
ያው እስካሁን ለነበረን ቆይታ ከልብ አመሰግናለሁ። አማንዬ፣ ያው መሸ፣ ወደ ቤት ልሂድ፣ ደህና እደሩልኝ። እሺ።
እንዴ ዛሬ እዚህ አታድርም? አባዬ ዛሬ እዚህ ደራ እኮ።
ይቻላል። እደር እደር።
ልደር አይደል? ለነገሩ ቤትስ ማን ይጠብቀኛል? ብቻዬን አይደለም። እዚሁ ባድር ነው የሚሻለኝ። ያው ከረዥም ዓመት በኋላ ደግሞ ያው ከምወዳቸው ሁለት ወዳጆች ጋር ላድር ነው ማለት ነው።
ዛሬ በዓለም ላይ እንደኔ ደስተኛ የለም። ሁለት አባት አለኝ።
እውነት ነው። ግን ያው ከኔ ይበልጥ ደግሞ የአባትነት ፍቅሩን ለእሱ አስፈልጣ ስጠው።
ከሱማ ማንም አይበልጥ።
በቃ እኔም ትንሽ ቀጠሮ ስላለኝ መሄድ አለብኝ። ተመለስ በቃ።
እሺ፣ ሌላ ጊዜ መጣ።
እንዴ ምን አይነት ጥያቄ ነው? እመጣለሁ እንጂ። ይኸውልህ ምንም ነገር እንዳያሳስብህ። የሚቸግር ነገር ካለ ስልክ ቁጥር አስቀምጬልሃለሁ፣ ደውል። ስለ አማንም ቢሆን እንዳትጨነቅ። ሁሉን ነገር እኔ ሸፍኜ አሳክመዋለሁ። እሺ? መዝናኛ ቦታ ወስድሃለሁ።
እሺ፣ ተዘጋጅቼ ልጠብቃ።
ያ ችግር የለም።
አባቴም ሄዳላ።
እሱ ፈቃደኛ ከሆነ ችግር የለም። ለማንኛውም ኤላ አንዳንድ ይሆናል። እሺ በቃ ቻው። እሺ።
Surprise!
ምንድን ነው?
አባዬ እንዳለ ሁለተኛ አይቸግራችሁም፣ አማንንም ወስጄ አሳክመዋለሁ ብሏል። ደግሞ ቆይ እንዴ ረሳሁት። አዎ መዝናኛ ቦታ ብሏል። መዝናኛ ቦታ እንሄዳለን፣ አንተም ተዘጋጅ፣ እኔም ልብስ ልበስ ምናምን ብሎ።
እኔ አልሄድም።
እንዴ ለምን?
ትንሽ አሞኛል።
በቃ እሺ፣ አንዳንድ ነገር ገዝቼ
እሺ።
አባዬ ግን ሳልጠይቅህ በምን ምክንያት ነበር የታሰርከው?
ልጄ ብዙ የማታውቃቸው ምክንያቶች አሉ። ግን እመነኝ እድሜ ሲደርስ ሁሉ ነገር እነግርሃለሁ።
አባዬ እስቲ ስለ አንተና ስለማየ ትንሽ ነገር ንገረኝ።
እናትህ ልክ እንዳንተ ቆንጆ፣ መልከ መልካም፣ ንጹህ ልብ ያላት ሴት ነበረች። በልጅነታችን የማይረሱ ብዙ የፍቅር ጊዜያቶችን አሳልፈናል። ደስ የሚሉ ጊዜያቶች። ከዛማ ልጄ አንተ ተወለድክ።
ስማ፣ የሚገርም ታሪክ ነው ያላችሁ።
አዎ፣ ከእናት ጋር የማይረሱ ብዙ ትዝታዎችን አሳልፈናል። እንደሷ ያፈቀርኩትም ሰው የለም፣ ወደፊትም አላፈቅርም።
እና እየተዋደዳችሁ ለምን ተለያያችሁ?
የሁለታችንን ግንኙነት የማይፈልግ አንድ ሰው ነበር።
ማን ነው?
እሱን ሌላ ጊዜ እነግርሃለሁ። እንዴ ሁሉንም በአንድ ቀን እንዳለ ካልነገርኩህ አይሆንም እንዴ? ለጊዜው የእስካሁን የነገርኩህ ይበቃል። ቀስ እያልን ደግሞ እያደግክ በመጣ ቁጥር ብዙ ነገሮች እነግርሃለሁ። እሺ።
እማዬ በጣም ነው የሚወዳት።
ሌላስ ምን አለ?
ምንም። ቆይ ግን አባዬ ለምንድን ነው ያልነገርከኝ? ሀብታም ሆነ ለምንድን ነው ያልረዳቸው?
ውጭ ሀገር ነበር።
አባዬ በጣም ነው የሚያሳዝነው። በጣም ተጎድቷል።
በጣም ያሳዝናል።
ደግሞ ነገ ምሳ እንዳትቀሩ ብሎ ጋብዞናል።
እሺ ልጄ፣ ምሳ ጋበዘ እንዳትቀሩ።
ምን አልክ አባዬ?
አይ እዚሁ ነው፣ እዚሁ ነው የኔ ልጅ፣ እዚሁ ነው፣ እዚሁ ነው ልጄ።
እንዴ እንዴ፣ ኧረ ና ግባ። ግቡ ግቡ። ቤቢ እንዴት ነህ? እንዴ አማን የማይሆነው ኧረ ወይ በመድኃኒዓለም ና አንተ ራስህን ያዝ።
በቃ ተጫወቱ። እኔ ምሳ ላዘጋጅ አይሻልም?
ውይ አሁን እንደውም ከመንገድ አይደል የመጡት ይርባቸው ይሆናል። እስኪ አዘገጃጅልኝ።
እንዴ አባ ምን ሆናል? ያዞራል እኮ ብትወርቅስ?
አንዳንድ ነገሮችን ቀድሜ ለመድ ብዬ ነው ልጄ።
ማለት ምን?
አንተ አባትን ካገኘ በኋላ እንደ ድሮ አይደለም። ልብህ የሸፈተ የሸፈተ ይመስለኛል ልጄ።
አባ እኔ እንደዛ አልከኝ አባ? እኔ እንዴት አንተን በምቾት እቀይራለሁ? በጣም ነው የማዝነው። እሺ በጣም።
ይቅርታ ልጄ፣ እየቀለድኩ እኮ ነው።
አይ አይደለም፣ የምርን ነው።
አዎ ፈርቻለሁ። አንተን እንዲወስዱብኝ ፈርቻለሁ። አንተን እንዳላጣ ፈርቻለሁ። ደግሞ ሌላ የሚያስፈራኝ ነገር አለ።
እሺ ምንድን ነው የሚያስፈራው?
አንተን ካጣሁ ሟች ነኝ።
እሺ አባዬ፣ አንተን የሚከፋ ከሆነ ሙሉ ለሙሉ ከእሱ መራቅ እችላለሁ።
አይ አይሆንም። በአግባቡ የሆኑን ቀረቤታችሁን ያልኩት ምንም ቢሆን አባት ነው። ሌላ ላወራ የምፈልገው ነገር አለ።
ምንድን ነው?
አትጠላኝም?
አረ በጭራሽ አልጠላም።
በወቅቱ ትክክል መስሎኝ ያደረኩት ነገር አሁን ሳስበው ግን በጣም ስህተት ነበር።
እሺ ንገረኛ።
የሁለቱን ግንኙነት ለመበጠስ ብዙ ጣርኩ።
የት ልትሄድ ነው የምትለባብሰው?
ከልጄ ጋር ቀጠሮ አለኝ።
መስፍኔ ታውቀዋል ግን በጣም እየረሳኸኝ ነው።
እየቀናሽ ብቻ ባልሆነ እስቲ እየቀናሽ ባልሆነ።
እኔ እንዴት ነው በልጅ ምቀናው?
ሊያይ፣ ምናልባት ብዙ ጊዜ ነግሬሽ ላላቅ እችላለሁ። ከእስር ከተፈታሁ በኋላ እስር ቤትም እያለሁ ብዙ ነገሮችን ስትቆጣጠርኝ ስታርሚኝ የነበርሽው አንቺ ነሽ። ዛሬም ድረስ ከጎኔ ያለሽ እና በጣም ነው የምወድሽ የኔ ውድ።
አውቃለሁ ክፉ ሰው ነኝ። በወቅቱ የሚጠቅም መስሎኝ ነበር ያደረኩት። ከነበርኩበት ወርጄ ስኖር የእናት ሞት ሲገጥመኝ ጥፋቱ የኔ መሆኑ ሳቅ ሞቴን መርጬ ነበር። ግን አንተ አለ፣ አንተን ለማን ትቼ?
በዚህ ምክንያት ማን እንደተጎዳ ታውቃለህ? እኔ ነኝ። እኔ ነኝ የተጎዳሁት። የእናት የአባት ፍቅር ሳላይ ያደግኩት።
አውቃለሁ አውቃለሁ ልጄ፣ ግን እኔም እኮ ዋጋዬን እያገኘሁ ነው። ጊዜ እየመረጥኩ ነበር ለአንተ ልነግርህ። ልጄ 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 ልጄ።
መቼም ያው ናፍቀኸኝ አሊያም ደግሞ ልጠይቅ እንደማልመጣ ጠንቅቀህ ታውቃለህ። መጨረሻህን እስካይ ድረስ እንደዚህ እከታተልሃለሁ። አቡሼ፣ ሰሞኑ በጣም እየተከታተልኩ ነው። በጣም ከፍቶሃል። እኔ ጋር በመሆን ደስተኛ አይደለም እንዴ?
አጎቴ ሁሉንም ነገር ነግሮኛል። በጣም ክፉ ስራ ነው የሰራው። ግን አባ እባክህ ይቅርታ አድርግለትና አንድ እድል ስጠው። እዚሁ አብሮን ይኑር።
አቡሼ፣ አጎት መቼም ክፋቱን የሚተው ሰው አይደለም። ስለዚህ እባክህ ተጨንቃ እኔን የማታስጨንቀኝ እሺ?
ኧረ አባዬ፣ ለእኔ ስትል እባክህ ለእኔ ስትል ይቅርታ አድርግለት። የመጨረሻ እድል፣ የመጨረሻ አባዬ።
ይኸውልህ አቡሼ፣ ሰሞኑን ያንተን ሁኔታ ካየሁ በኋላ ከራሴ ጋር ግብ ግብ ውስጥ ነበርኩ። ለመወሰን ትንሽ ተቸግሬ ነበር። አሁን ግን ያው ከአንተ የሚበልጥብን ጉዳይ ስለሌለ ይቅርታ አደርግለታለሁ።
ታደርግለታለህ?
ሁሉም ነገር አብቅቷል። አምላኬ ሆይ ለሰራሁት ኃጢአት በጠቅላላ ይቅር በለኝ፣ ይቅር በለኝ የኔ አባት፣ ይቅር በለኝ፣ ይቅር በለኝ።
አቦ።
ልጄ፣ ይህን ሁሉ ነገር ያደረኩት ለአንተ ደስታ ስል ነው።
ዛሬ ድጋሚ የተወለድኩበት ቀን ነው እና እኔ ደስ እንዲለኝ ብላችሁ ተታረቁ እባካችሁ።
እሺ አማን።